አሁን ደግሞ እንደዚሁ እነዚህን ለማየት መተን ነው። እንደምታዩቸው በጣም ጥሩ ጥሩ ጊደሮች ናቸው። እነዚህ አብዛኞቹ ይቺ አሁን 7 ወር ጨርሳ ወደ 8 ወር ገብታለች። ጡቷ ላይ ምንም አይነት ቁስል የለም። ይችኛዋም እንደዚሁ በጣም ጥሩ ናት ያለችው። ይቺም እዚህ ጀርባቸው ላይ ይሄ lumpy skin የሚባል በሽታ የለባቸውም። በጣም ጥሩ ናቸው። ክትባታቸውን ወስደዋል። አይናቸው በደንብ ያያል። ምንም አይነት ቁስል የሚባል የላቸውም። ስለዚህ አሁን የምሰራው ምንድን ነው? እርግዝናን ነው የማይላቸው። የስንት ወር እርጉዝ ናቸው ነው የመጀመሪያው የምሰራው ስራ። ምርመራ ነው የምሰራላቸው። ከእርግዝና ምርመራ በኋላ በቀጥታ የሚጫኑት ወደ አዋሳ ነው። አዋሳ ለጓደኛዬ የገዟቸው ጊደሮች እነዚህ ናቸው። የእርግዝና ምርመራ ምን ይመስላል የሚለው ደግሞ አሁን ይዤላችሁ ቀርባለሁ። ልክ በዚህ መሰረት ነው እርግዝናን በጣም ተጠንቅቀን ነው የምንሰራ። በእርግጥ ሰውነታቸው ወረድ ብሏል። ወረድ ያለው ለምንድን ነው? ረዥም መንገድ ነው የመጡት። መቀሌ አካባቢ በጣም በጣም ጥሩ ጥሩ የወተት ላም ዝርያዎች አሉ። ስለዚህ ከዛ ስለመጡ እነዚህን ነው አሁን የምገዛቸው። ያለሁት እዚሁ አዲስ አበባ ነኝ። በጣም በጣም ጥሩ ዘሮች ናቸው። እነዚህ ለማየት መተን ነው። እስቲ ሶስት ናቸው። ሶስቱንም ጊደሮች እንደምታዩቸው ገና በእድሜ ጊደሮች ናቸው አብዛኞቹ። የእርግዝና ጊዜያቸው አሁን ይቺ በጣም የደረሰች ናት። እነዚህ ገና ናቸው። እዚህ አይተን ነው በጣም እንትኖች ናቸው። በጣም ገና ናቸው፣ ጊደሮች ናቸው እና ትንሽ ሰውነቱ መንገዱ ስላደከማቸው ነው። በጣም ጥሩ ናት። ይችንም ለማየት መተን ነው። እቺ አሁን እርግዝናዋ በጣም ደርሳለች። ጥሩ ናት ያለችው። እነዚህን እዚህ ለመውሰድ መተን ነው። እቺም እንደዚሁ ቆይ እስቲ እንያት። ጊደሮችን ስንገዛ የመጀመሪያ የምንጠነቀቀው ሰውነታቸው፣ አቅማቸው፣ ጥርሳቸው ይሄን በሙሉ በደንብ እናያለን። ስለዚህ ብዙ ጊዜ ስንገዛ እነዚህን አሁን 180 ሺህ እያለ ነው፣ እያየናቸው ናቸው። ሁሉንም እዚያ ጋር በጣም እየተንቀሳቀሱ ነው። ስለዚህ አይተን ነው የምንገዛው። እግራቸውን እንቅስቃሴያቸውን የምናየው ለዚህ ነው። በአብዛኛው ጤናማ ናቸው ወይ፣ እርምጃቸው፣ ግታቸው በተለይ በጣም ወሳኝ መሆን አለበት። ቆይ እስቲ ሊያት። 180 ሺህ የተባሉት ጊደሮችን አሁን አይተናቸዋል። እነዚህ በሙሉ ለመሸጥ የመጡ ናቸው። ይችኛዋ 6 ወር ገብታለች። ሌሎቹ ደግሞ 8 ወር ገብተዋል። እነዚህን የምናየው ለምንድን ነው? ለጓደኞቻችን ወደ እርባታ በ electrical engineering የተሰማራ ወጣት ነው ከአዋሳ የመጣ። ለእሱ እነዚህን ለመግዛት መተን ነው። አሁን የምንገኘው አዲስ አበባ ወደ ካራ አካባቢ ነው። ስለዚህ ጊደሮችን በምንገዛበት ወቅት በጣም መጠንቀቅ ካለብን ትልቁና ዋናው ነገር ጤናቸው ነው። በተለይ ተዛማች በሽታ LSD፣ lumpy skin disease የምንለው በተለይ በጊደሮችና በእርጉዞች ላይ ውርጃን ስለሚያመጣ ያ በሽታ አለባቸው ወይ ጀርባቸውን አካባቢ በደንብ እናያለን። አይነ ስውር ናቸው ወይ በደንብ ማየት መቻል አለብን። አተነፋፈስ ስርዓታቸውን፣ ክትባት ወስደዋል ወይ፣ እነዚህን በጣም መውሰድ አለብን። በተለይ ደግሞ ከአዲስ አበባ ወጥተው ሲሄዱ ረዥም መንገድ ስለሚሄዱ ምግብ በደንብ ማብላት አለብን። የምናበላቸው ምግብ ደግሞ ደረቅ ምግብ መሆን አለበት። በብዛት ረዥም መንገድ ሲሄዱ ተቅማጥ ሊያጠቃቸው ስለሚችል ያንን መሰረት ያደረገ መሆን አለበት። ስለዚህ እነዚህ ጊደሮች ባለሙያው electrical engineer ኡ ይገዛቸዋል ወይ አይገዛቸውም ወይ ሲጫኑ አሳያቸዋለሁ። ከተስማማንም ያለውን የዋጋ ሁኔታ በደንብ ነግራቸዋለሁ። ስለዚህ ጊደሮቹ በደንብ ይበላሉ፣ አይናቸው ያያል፣ ያተነፋፈስ ስርዓታቸው ምን ይመስላል፣ እነዚህ ተዛማች በሽታዎች የ anthrax፣ የ black leg፣ የ FMD፣ የ lumpy skin እነዚህን ክትባት ወስደዋል ወይ፣ ምን ያስፈልጋቸዋል ደግሞ በተናጥል በደንብ እናያለን። በተለይ አሁን እምብርታቸው አካባቢ ላይ ምንም አይነት ቁስል ምንም አይነት ነገር እንደሌለ ለመንገር ነው። እዚህ ግታቸው ላይም እንደምታዩት አቋማቸው በጣም ጥሩ ነው። ጥፍራቸው አላደገም። የተንሻፈፈ አቋም የላቸውም። ብዙ ጊዜ ላሞች በምንገዛበት ወቅት እግራቸውን መሻፈፍ የለበትም። ምክንያቱም እርግዝናን መሸከም ስለማይችሉ ብዙ ጊዜ ከአንድ በላይ አይወልዱልንም። ስለዚህ እግራቸው በትክክል ቀጥ ያለ ነው ወይ በደንብ እናያለን። እርምጃቸውን በደንብ እናያለን። ጥፍሮቻቸውን እናያለን። ይሄ በጣም አስፈላጊ ነው። ምክንያቱም አንድን የወተት ላም በዚህ በውድ ዋጋ ገዝተን ከኛ ጋር 10 እስኪወልዱ 11 እስኪወልዱ ድረስ ስለሚቆዩ፣ ከፍተኛ ምርትም እየሰጡ ስለሚቆዩ ሁልጊዜ ምን መስራት አለብን? በጣም ጥንቃቄ ማድረግ አለብን። አሁን ኃይለኛ ዝናብ እየዘነበ ነው። ዝናቡ ትንሽ ድምፄን ያዛርጎታል፣ ግን አስተላልፋለሁ። ሌላው ምንድነው? የወተት ላም በሚወልዱበት ወቅት የመጀመሪያ የሚሰጡት የወተት መጠን 18 ሊትር ነው፣ 20 ሊትር ነው። ስለዚህ በየቀኑ 18 ሊትር ነው 20 ሊትር የምናገኝ ከሆነ ባለን ገበያ በአዲስ አበባ አካባቢ 90 ብር የሚሸጥ አለ፣ 100 ብር የሚሸጥ አለ።
በወር ምን ያህል እናገኛለን ነው ያ ነው። ከዛ ደግሞ ለሚቀጥሉት 10 ወር ነው የሚታለቡት የወተት ላሞች። ስለዚህ ያ በጣም አስፈላጊ ነው። በዚህ እንቀጥላለን ማለት ነው። አንድ የወተት ላም ከወለደች የመጀመሪያ ቀኗ ጀምሮ እስከ 2 ወር ተኩል ወይም እስከ 3 ወር ኮርማ ታነሳለች። ከዛ በኋላ ደግሞ 7 ወር እርግዝና አላት። ያ በጣም ወሳኝ ነው። ስለዚህ 10 ወር ነው የምናልበው። 10 ወር ማለብ ምን ያህል እኛን ውጤታማ ያደርገናል የምንቀጥለው ነው። እነዚህን ለማየት መተን ነው። ጊደር ናት ይቺ እንደምታያት በጣም ጥሩ ናት ያለችው። ስንት ወሯ ነው? 6 ወር ገብታለች። አሁንም እዛው ለጓደኛዬ ለመግዛት መጥቼ ነው። ከአዋሳ ለመጣ ወጣት ልጅ ነው። ያው ባለሙያ ነው እንግዲህ የ electrical engineering ባለሙያ ነው። ብዙ ኢንጂነሮች እዚህ ስራ ውስጥ እየገቡ ነው። እንደምታዩት ረጅም ናት፣ ጊደር ናት። እስቲ ከኋላዋ ላያት እስቲ ግቷን ለማየት ነው። ከኋላ ማየት አለብን። እርምጃቸውን ያነክሳሉ አያነክሱም በደንብ አያለሁ። ያ ከዛ ውጭ ምንድነው exam እሰራለሁ፣ pregnancy diagnostic እሰራላታለሁ። ደግሞ ይችን ነው የምናያት። ይችን ጥሩ ላም ናት። እንደምታዩት ደልዳላ ነው ሰውነታቸው በጣም ጥሩ ተይዘዋል። ይችን ደግሞ ወጥተን እዚህ ስንገዛ በጣም በርካታ የወተት ላሞች አሉ። እነሱን ሁሉ ለማየት ነው የምንመጣው። እነዚህ ሁሉ ተሽጠዋል። ካየናቸው አንዶቹ ይቺ ናት። በጣም ጥሩ ሁኔታ ላይ ነው ያሉት። ለመውለድ በጣም ያጋቱ በጣም የደረሱ አሉ። እዚህ ላይም አሉ። እነዚህ ሁሉ ነው የምናያቸው። ይችም አንዷ ናት። በጣም ጥሩ ሰውነት አላት። በጣም እድሜዋን ፀጉሯን በደንብ እናያለን። ይችም በጣም ጥሩ ሰውነት አላት። አሁን ለማየት መተን ነው። እግሮቿ ጥፍሮቿን በሙሉ እያየን ነው። ግቷንም እናያለን። እዚህ አሁን እርግዝናቸው ከ7 ወር ደርሳለች። እቸት እችንም እያየን ነው። በጣም ጥሩ ናት ያለችው እንቅስቃሴ። ብዙ ጊዜ ስንገዛ እግሮቻቸው እርምጃቸውን ይሄ የሰውነታቸው በደንብ ለወተት ዝግጁ ናቸው ወይ፣ ሰውነታቸው በደንብ ደርሷል ወይ፣ በተለይ በካልሽየም እንዳይጠቁ ሰውነታቸው በደንብ በሽታ መቋቋም የሚችል ደረጃ ላይ ናቸው ያሉት የሚለውን በሙሉ በደንብ እናያለን። ይቺ አሁን የመጀመሪያው ቢሆንም በሆልስቲና በጀርሲ ዝርያ መሀል ያለች ናት። ሁለቱም ዘር አላት፣ ግን ጥሩ ነው ሰውነቷ፣ አይኗ ይህን ይመስላል። ይችም 6 7 ወር ገብታለች፣ እናያታለን። በጣም ጥሩ ጥሩ ላም ናት እንደምታዩት። ግን ብዙን ጊዜ ችግራቸው ምንድነው? ጊደር ናት ነው የሚለኝ። እድሜዋ ትንሽ በተለያየ ምክንያት ከፍ ብላለች እንጂ በጣም አሪፍ ናት። ጥሩ ሰውነት አላት። እግሮቿ በጣም ጤነኞች ናቸው። ግቷን ነው የማየው። ግታቸው እንደምታውቁት የወተት ላሞች ገና የመጀመሪያቸው ስለሆነ መጀመሪያዋ ነው ይኸው ያስታውቃል። ግን ቀንዷ ግን ሄዷል። በተለያየ ዘር ማጣት ይኸው ቀንዷ physical ዋ በጣም እንትን ብላለች። ግን በደንብ በሽታ መከላከል የሚችል እድሜ ላይ ነው ያሉት። እነዚህ አሁን በብዛት ካልሽየም በሽታ ብዙ አያጠቃቸውም። ለምን ሰውነታቸው በጣም ሄዷል፣ ተገንብተዋል እና ጥሩ የወተት ምርት አላት። ስለዚህ ይችንም እናያለን። አስገባት እንቅስቃሴዋን እያየን ነበር። አዎ ጥርሷን እስኪ እናያታለን። የአካላዊ physical ኣቸውን ያሳየናል። ጥርሳቸውን የምናየው ምንድነው? ስንት የሸረፉ ናቸው፣ እድሜያቸው ሄደዋል ወይ? ይሄን እናያለን። እንደነዚህ አይነት ደግሞ በጣም ጥቋቁሮች ከፍተኛ የወተት ምርት ሰጪ ናቸው። ብዙ ጊዜ በተለያየ ቦታ ላይ ይገጥሙኛል። ጥሩ ወተት አላቸው፣ ጥሩ አቋም አላቸው። ስለዚህ በዛ መልኩ ነው የምናያቸው።